ክቡራትና ክቡራን ተመልካቾቻችን እንደምናላችሁ፣ መስፍን በዙ ነኝ። ተመልካቾቻችን፣ እኔ ያየሁትን ዓይን ያወጣ ውሸት እናንተም ማወቅ ስላለባችሁ ይህን አጭር ፕሮግራም ለማዘጋጀት ስቱዲዮ መሄድ አላስፈለገኝም። እነዚህ አንዳንድ ተቃዋሚ ነን ባዮች እጅግ በጣም ዓይን ያወጣ ውሸት በሚዋሹበት ጊዜም ህዝቡን መናቃቸውን የሚገነዘቡት መቼ ይሆን? እንደምታውቁት ሁለቱም የስፖርት ማህበሮች ዓመታዊ በዓላቸውን ጀምረው ESAWAN በአሌክዛንድሪያም ESFNA ደግሞ በቶሮንቶ የስፖርት በዓላቸውን እያከበሩ ነው። ታዲያ እነዚህ አንዳንድ ተቃዋሚዎች የስፖርት ዝግጅቱን በተለይ በቶሮንቶ እየተደረገ ያለውን የ ESFNA የስፖርት በዓል ለዚህ አስጠሊ የፖለቲካ መጠቀሚያ ማድረጋቸውን ቀጥለውታል። ብዙ ጊዜ እንደማየው በተለይ የስፖርት በዓል መክፈቻ ላይ ብዙ ሰው አይገባም። ይህ የምታዩት ቪዲዮ ባለፈው ዓመት በ University of Maryland በተደረገው የስፖርት በዓል ላይ የሚያሳየውን የመክፈቻ ቀን ነው። እንደምታዩት ብዙ ሰው አልገባም። ነገር ግን የእነዚህ የጽንፈኞች ተቃዋሚዎች ልሳን የሆነው ECADF Forum.com የተባለው በድረገጹ ላይ ካለፈው ዓመት ከነበረው የኢትዮጵያ ቀን ቪዲዮ በመውሰድ ባለፈው እሁድ በቶሮንቶ የተደረገው የመክፈቻ ቀን ነው ብሎ አቅርቦላችኋል። ስፖርቱንም ለፖለቲካቸው መጠቀሚያ በማድረግ ቅልጥ፣ ይቅርታ፣ ስፖርትንም ለአስጠሊ ፖለቲካቸው መጠቀሚያ በማድረግ ቅልጥ ያለ ውሸት ይዋሻሉ። እንደምታዩት ያለፈው ዓመትን የኢትዮጵያ ቀን ቪዲዮ በማሳየት በዘንድሮ የቶሮንቶ ስፖርት በዓል መክፈቻ ቀን ላይ በጣም ብዙ ሰው እንደገባ አድርገው በማስመሰል ሲያሳዩአችሁ፣ በአሌክዛንድሪያ ESAWAN ስፖርት በዓል በሚከበርበት ቦታ ደግሞ በአጥር አሾልከው በቀዱት የ cellphone ቪዲዮ ደግሞ ስታዲየሙ ባዶ ነበር ይሉናል። እነዚህ ተቃዋሚዎች ዋሽተው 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 አይደክማቸውም?
አሁን እንግዲህ ተመልከቱ። ይሄኛው ትክክለኛው ሰው የሚቀመጥበት side የተባለው ነው፣ ዋናው side ማለት ነው። ተመልከቱ። This is the front። አሁን ይሄ ነው ስቴዲየሙ፣ ይሄ ነው ያለው። ሰውን ተመልከቱ። እዛ ጋር ሁለት ሰው ይታያል።
ይህ የምታዩት ቪዲዮ የተቃዋሚዎች ልሳን የሆነው ECADF Forum.com ባለፈው እሁድ ማለትም July 3 2016 በቶሮንቶ የተደረገው የመክፈቻ ቀን ነው ብሎ ያቀርብላችሁ እጅግ በጣም ዓይን ያወጣም ውሸት ነው። ይህ በ ECADF Forum.com ላይ የተለቀቀው ቪዲዮ በዘንድሮ የቶሮንቶ የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ወይንም ESFNA የስፖርት በዓል መክፈቻ ላይ የነበረ ሳይሆን ባለፈው ዓመት በ University of Maryland ውስጥ የ ESFNA ስፖርት በዓል በተደረገበት ጊዜ በ July 3 2015 የተደረገውን የኢትዮጵያ ቀን ቪዲዮን ነው። አሁን በቶሮንቶ የተደረገው የመክፈቻ ቀን ነው ብሎ ይህ የተቃዋሚዎች website የሚያቀርብላችሁ። እነዚህ ተቃዋሚዎች ከዚህ የበለጠ ዓይን ያወጣ ውሸት ሊዋሹ የሚችሉ አይመስለኝም። በስፖርቱም፣ በሃይማኖቱም፣ በፖለቲካውም እንደዚህ ቅልጥ ያለ ውሸት እየዋሹ የት ሊደርሱ ይሆን? በቶሮንቶ የተደረገው የስፖርት በዓል ላይ ያሌለ ቪዲዮ በማስቀመጥ ልክ ብዙ ሰው እንደገባ አድርገው ሲናገሩ፣ በአሌክዛንድሪያ የተደረገውን ደግሞ የደጋፊ ስፖርት አድርገው ስለቆጠሩ በዛ ላይ ደግሞ በዚህ ተደብቀው በቀዱት የ cellphone ቪዲዮ ደግሞ ምንም ሰው እንዳልገባ ሊነግሩን ይፈልጋሉ። ተመልካቾቻችን፣ ለማንኛውም ይህ የምታዩቸው ፎቶግራፎች በኤሳዋን በዓል ላይ ከተገኙት መካከል የሚያሳየውን ነው። ተቃዋሚዎች እንዳሉት ስታዲየሙ ባዶ አልነበረም። እነዚህ አንዳንድ ተቃዋሚዎች በዚህ በ ECADF forum.com እና በነጻነት ለኢትዮጵያ ሬዲዮ ላይ ኤሳዋንን ለመቃወም ብለው እንደተለመደው ታላቅ የተቃውሞ ሰልፍ እናደርጋለን በማለት ብዙ ቅስቀሳ አድርገው ነበር። የተቃውሞ ሰልፍ ጠሪዎቹ እነዚሁ ራሳቸውን የዲሲ task force ብለው የሚጠሩት በየጊዜው የምታዩቸው ተሳዳቢዎች ብቻ ስለሆኑም እሁድ በኤሳዋን የስፖርት ቦታም ለመረበሽና ለመጮህ የተገኙት እነዚሁ በየጊዜው የምታዩቸው የተለመዱ ጥቂት ሰዎች ነበሩ። ከነሱ ሌላ ማንም የመጣ አልነበረም። በቪዲዮ ላይ እንደምታዩቸው ይኸው ሌላ አዲስ ፊት አልነበረም። በተለይም እኔን ከመሳደብ አልፈው እህቴንና ባለቤቷን ጥላሁንን በመሳደብ አሳስተውኝ የነበሩት በዕድሜያቸው በጣም ገፋ ያሉት እኚህ ሲጋራ የሚያጨሱ ተሳዳቢ ሴትዮም በቦታው ነበሩ። በዚህም የስፖርት በዓል ላይ ተገኝተው ያው በባዶ ሜዳ ሌባ ሌባ እያሉ ከመጮህ በስተቀር ከእኔ ሌላ ማንም የሚሰማቸው አልነበረም።
ሌባ፣ ባንዳ፣ ዘራፊ፣ ዘራፊ ብቻ፣ ሌባ፣ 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 ሌባ።
ምክንያቱም የኤሳዋን የስፖርት በዓል አዘጋጆችም ተዘጋጅተው ነበር የጠበቋቸው። እነዚህም ተሳዳቢዎች ዋና ዓላማቸው የነበረው ስታዲየሙ መግቢያ በር ላይ ቆመው የሚገባውንና የሚወጣውን እንደለመዱት ለመሳደብ ነበር። ነገር ግን እንኳን በር ላይ ሊጠጉ ይቅርና ይዘው የመጡትን የድምፅ ማጉያና የሙዚቃ ማጫወቻ እንኳን በማጮህ እንዳይጠቀሙበት ፖሊስ ከልክሏቸዋል። ተመልካቾቻችን፣ በቪዲዮ ላይ የምታዩት ፖሊሶች በእነዚህ ተሳዳቢዎች መካከል እየገቡ ከሕግ በላይ መሆን አትችሉም እያሏቸው ማድረግ የሚገባቸውን ሲነግሯቸው ነው። ተመልካቾቻችን፣ እነዚህ ተሳዳቢዎች በር ላይ መጠጋት ስለማይችሉ በተለይ ፖሊስ ከመግቢያው በር እጅግ በጣም አርቆ እንደምታዩት መንገድ ዳር ነው ያቆማቸው። ለማንኛውም እነሱ እንደፈለጉት ሳይሆን የስፖርት በዓሉ በሰላም እየተካሄደ ነው። እዚህ ላይ መናገር የምፈልገው በኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ወይንም ESFNA ስም ፖለቲካን እያስታከኩ አንዳንድ ተቃዋሚዎች እንደዚህ አይነት አይን ያወጣ ውሸት ሲዋሹ ESFNA በእርግጥም ከማንኛውም ፖለቲካ ነፃ ከሆነም እንደዚህ አይነት አይን ያወጣ ውሸት ፌዴሬሽኑ ዝም ብሎ ማለፍ የለበትም። በ ECADF forum.com እንደተለቀቀው ይህ የምታዩት ቪዲዮ በቶሮንቶ የተደረገው የመክፈቻ ቀን ስላልሆነም በፌዴሬሽኑ ስም እንደዚህ ሲዋሽ የፌዴሬሽኑ አመራር አባላት ዝም ማለት የለባቸውም። ካለፈው ዓመት ቪዲዮ እየወሰዱ የመክፈቻ ቀን ነው ብለው ሕዝብን ሲዋሹ እነዚህ ተቃዋሚዎች ለሕዝብ ያላቸውን ንቀት በደንብ ያሳያል። በቶሮንቶ የተደረገው የመክፈቻ ቀን ኢካደፍ ፎረም እንዳስቀመጠው ሳይሆን ይህ የምታዩት ቪዲዮ በቶሮንቶ የተደረገውን የመክፈቻ ቀን በከፊሉም ያሳያል። እናንተ አንዳንድ ተቃዋሚዎች አይን ያወጣ ውሸት ስትዋሹ አታመልጡኝም እያልኩ ይህን አጭር ዝግጅቴን በዚሁ ያበቃለሁ። መስፍን በዙ ነኝ። መልካም የስፖርት በዓል ለሁላችሁ። ደህና ሁኑልኝ።